ቀን የአገልግሎቶችን መስተጓጎል፣ ምሽት ጨለማውን የሚገፍ ብርሃን እጦትን ስለመላመዷ ኑሮን በአካል የሚጋፈጡት በሚነግሩላት ታሪካዊቷ ላሊበላ ከተማ እውነታውን ለመታደም ከ3 ወራት በፊት ተገኝተን ነዋሪዎቿ በሂደት እየከበደ ስለመጣ ኑሯቸው ለጣቢያችን አውግተዋል።
ወፍጮ የት ሄደህ ገጠር ሄደህ ነው ስንት ኪሎ ሜትር ተጉዘህ ለ1 ኪሎ 10 ብር ከፍለህ የምታስፈጨው።
አንድ ስልክ 20 ብር ድረስ፣ 15 ብር ድረስ ነው ቻርጅ የምናደርገው። ይሄ ራሱ ትልቅ ወጪ ነው ያለው ሁኔታና መብራት፣ በተለይ በመብራት ጉዳይ ከተማይቱ የሚጮህላት ሰው አጥታ ነው።
አሁን በፊት ከነበረበት ወደ ኋላ ተመልሶ ሰው ከምንጭ ከጉድጓድ ካለበት ቦታ፣ የውሃ ጉድጓድ የውሃ ምንጭ ካለበት ቦታ ርቆ ሂዶ ያንን በእንስራ የተሸከመ እየመጣ ነው።
የሀገር ውስጥና የውጭ ጎብኚዎች ለመዳረሻነት ይመርጧት የነበረች ላሊበላ አሁን መደበኛ የኤሌክትሪክ አገልግሎት ካገኘች አንድ ዓመት አልፏታል። ይሄ የከተማዋን መልክ በጽኑ ቀይሮት እንደሚገኝ የሕዝቡን ጥያቄ ለፌዴራል መንግስቱ ለማቅረብ ወደ አዲስ አበባ የመጡት የነዋሪው ተወካዮች አውርተውናል።
ጋይዶች የተወሰኑ አሉ እንጂ ተሰደዋል፣ የሉ። ቢያንስ ወደ 50 ሆቴሎች አሉ። በሱ ውስጥ ባለሳሳት እንደው በግምት ነው ወደ 50 ወደ 5000 ሰራተኛ በሆቴሎቹ ስራ አለ። እሱ ተበትኗል። ደብሩ የሚከፍለው ካህኑ በቤተ ክርስቲያኑ የሚተዳደር ወደ 1300 አካባቢ አለ። በስሩ ያለውን ቤተሰብ ደምር እሱ ቆሟል። ሆቴሎቹ ሙሉ በሙሉ ተዘግተዋል።
የከተማዋ መልክዓ ምድር ተራራማነት ውሃን በኤሌክትሪክ ኃይል ገፍቶ ወደ ከፍታው ማምጣትን የግድ ቢልም የተቋረጠው የመብራት አገልግሎት የከፋውን ችግር ማጋራቱን እንዳስቀጠል አስረድተዋል። መስተጓጎሎቹ መፍትሄ ያገኙ እንደው በሚል ተደጋጋሚ ጥያቄዎች ብናቀርብም ሰሚ ያጣ ጩኸት ማሰማታችንን ለመቀጠል ተገድናል ብለዋል።
ክረምት ንጹህ ውሃ ለማግኘት በጣም አስቸጋሪ እንደሆነ ያው ለመገንዘብ ቀላል ነው። ችግር ውስጥ ነን። ተደጋጋሚ ይህን ጉዳይ ይዘን ከክልል እስከ ፌዴራል ለሚመለከታቸው አካል ጉዳዩን address አድርገናል። ምንም እስካሁን ድረስ የተገኘ መፍትሄ የለም።
እኔ እንኳ አሁን ሁለተኛ ስመጣ ነው በተለያየ ኮሚቴ እየተቋቋመ የሚመለከተውን አካል በሙሉ አነጋግረናል። ምክትል ጠቅላይ ሚኒስትሩን ጨምሮ እስካሁን ድረስ ያላገኘ ነው ጠቅላይ ሚኒስቴሩን ነው። ግን የመጣ ለውጥ የለም።
በጦርነቱ ምክንያት አላማጣ ከሚገኘው የኤሌክትሪክ ኃይል ማሰራጫ ኃይል ማግኘት ሳይቻል ሲቀር በሌላ አማራጭ ለምን አካባቢውን ማገልገል አልተቻለም የሚለውን ጥያቄ ለኢትዮጵያ ኤሌክትሪክ አገልግሎት አቅርበናል።
የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት የዲዝል ኃይል ማመንጫ ጀነሬተሮችን በማምጣት በቦታው ላይ ለመትከል ጥረት ተደርጓል። የተከላው ስራ አልቆ አገልግሎትም እንዲጀምሩ ተደርጓል። ይሄ በሚሆንበት ጊዜ እንግዲህ ያው እነዚህ ተቋማት ውስን አቅም ነው ያላቸው።
ለእነዚህ ጄኔሬተሮች ነዳጅ የማቅረቡን ኃላፊነት ደግሞ ለክልሉ መንግስት አስረክበናል ያሉት አቶ ሽፈራው ናፍጣ የሚፈልጉት ጄኔሬተሮች ይህንኑ ባለማግኘታቸው መስተጓጎሉ ተፈጥሯል ብሏል። እናም በላሊበላ እዚህ ግባ የሚባል ግልጋሎት ባለመስጠታቸው የኑሮ ጫና ያየለበት ነዋሪው ትርጉም ያለው አገልግሎት እንዲያገኝ እንዲሰራም ተጠይቋል።
ሁለት ጀኔሬተር አስቀምጠህ፣ ትልቅ ወደ 300 400 kV ጀኔሬተር አስቀምጠህ functional ካልሆነ ምንም ፋይዳ የለውም። ስለዚህ ለተደረገው እያመሰገን ግን ቀጣይነት ቢኖረው፣ በዚህ ምክንያት ውሃ መጠጣት ሳይቻል፣ በዚህ ምክንያት ሆስፒታል ህጻናቶች ይሞታሉ።
ከተማዋ በእጅጉ የሚያስፈልጋትን ኤሌክትሪክ የምታገኝበት አንዱ የኃይል አማራጭ በወልዲያ በኩል ተስቦ የሚመጣ ነው። ሆኖም ላሊበላን ጨምሮ የአፋር ክልል አዋሳኝ አካባቢዎች ኃይል ማቅረብ የነበረበት የወልዲያ ሞባይል ንዑስ ማከፋፈያ በሽብር ቡድኑ መወሰዱ የመፍትሄ አማራጩን እንዳጠበበው ተገልጿል።
Substation የለውም ወልዲያ በአሁኑ ሰዓት ማለት ነው። ለራሱም ከደሴ ነው ያለው። ደሴን ብትመለከት ያንን load already የወልዲያንም ተሸክሞ ደሴ አካባቢ ያሉትንም ኢንዱስትሪዎች መመገብ አልቻለም ያ መስመር ማለት ነው። ምክንያቱም ለዛ የሚሆን አቅም ቀደም ሲልም ስላልነበረው፣ ነገር ግን ያ ህዝብ ጨለማ ውስጥ እንዳይሆን ከማለት ከዚህም share ተደርጎ ተሰጥቶ ያ ግን ከዛ ወደ ላሊበላ መሄድ አይችልም።
ቀድሞ የታሰበውና ጦርነቱ የገታውን የአላማጣ ወልዲያ አዲስ አበባ ኤሌክትሪክ ኃይል ፕሮጀክት አካል በመተግበር ከተማዋ መብራት እንድታገኝ እየተሰራ መሆኑን አቶ ሽፈራው ጠቁመዋል። ሆኖም ላሊበላ የግድ እንግዶችን አስተናግዳ የምትተዳደር በመሆኗ መብራት የህልውና ጥያቄዋ መሆኑን የተረዳ አፋጣኝ መፍትሄን ትጠይቃለች።
መሰረታዊ ኑሮውን የሚንቀሳቀስበት በቱሪስት ስለሆነ ይሄ መብራት ለዛ ህዝብ ያስፈልጋል እንጂ አምፖል በራ አልበራ አይደለም። አንድ ኩንታል ጤፍ 6000 ብር ይገዛል። በ30 ብር ነው 1 ኪሎ የሚፈጭ ብለህ አታምንም። አቅም ያላቸው ሰዎች ሌላው በእጃቸው እየፈጩ ነው። እዚህ ድረስ ነው ያለው ችግር።
ቢያንስ ያችን section ማለት ነው እስከ ወልዲያ access ማድረግ የሚቻለውን እሱን ለመጨረስና ጊዜያዊ solution ለማምጣት ነው። ያ technically እኛ እየሰራን ነው ያለ ነው። አሁን ካለው ችግር ለመውጣት ምን እናድርግ ከሚል ህሳቤ የኢትዮጵያ ኤሌክትሪክ ኃይልም ይህን ስራ እየሰራ ነው። ስለሆነ በ6 ወር ጊዜ ውስጥ ይሄ ስራ ይጠናቀቃል ብለን እናስባለን።
ለጊዜው በአማራጭነት የኤሌክትሪክ ኃይል ማቅረብ የሚችሉ ጄኔሬተሮች የከተማዋ አገልግሎት በማይስተጓጎልበት መልኩ ያልተቋረጠ ግልጋሎት እንዲሰጡ ሁሉም ባለው አቅም ትብብሩን በማድረግ ላሊበላን ወደ ሀገር ባለውለታነት ሚናዋ ለመመለስ እንዲረባረብ ጥሪ ቀርቧል።